ሰላም ውድ ቤተሰቦች፣ እንደምን ቆይታችኋል? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በአዲስ ሀሳብ ተገናኝተናል። ዛሬ የምንነጋገረው ስለ neuronutrition ወይም ደግሞ ስለ አእምሮ ምግብ ነው። Neuronutrition ማለት የአእምሮን ውስጣዊ ማንነት ወይም ደግሞ neuronal connection ብንመግበው የሚገባን ምግብ ነው። አሁን ለምሳሌ ለአእምሯችን የምንመግባቸው ምግቦች አሉ፣ like እንደ ማንበብ፣ እንዲሁም ደግሞ ስፖርት መስራት፣ ጸሎት ማድረግ። እነዚህ ውስጣዊ ኤሌክትሪካዊ activity ውን የበለጠ የሚያፋጥኑ ናቸው። አእምሯዊ ስጋዊ ውቅሩ በደንብ አድርጎ እንዲለወጥና more ማስታወስ እንዲሁም ደግሞ memory ያችን የተሻለና advanced እንዲሆን የሚያግዘንን ምግቦች እንመለከታለን። Actually የሚበሉ ምግቦች ማለት ነው። ስለዚህ እነዚህ ምግቦች ምንድን ናቸው? ሳይንሳዊ ጥቅማቸው ምንድን ነው? Nutritional value ኣቸው፣ neuromuscularity ወይም ደግሞ የአእምሮን ጡንቻ መገንባት ላይ፣ ኒውሮንን ማሳደግ ላይ ጥቅማቸው ምንድን ነው የሚለውን detail እያየን የምንሄድ ይሆናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። Subscribe ስታደርጉ የደውል ምልክቷን መጫናችሁ እንዳይረሱ። ይህንን ቪዲዮ ከተመቻችሁ like በማድረግ ለሌሎች ሰዎች እንዲዳረስ ማድረግ ይችላሉ። በተጨማሪም ሀሳብ አስተያየት ካላችሁ ከታች ሀሳብ መስጫው ላይ ብትጽፉልኝ ሀሳቡን አይቼ ከእናንተ ጋር communicate ማድረግበትን way አመቻቻለሁ። አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። ወደ ሀሳባችን እንሂድ። Neuronutrition ማለት የሰው ልጅ ለአእምሮ ምግብ ያስፈልገዋል። ለአእምሮ ምግብ ያስፈልገዋል። ምንበላው ለሰውነታችን ብቻ አይደለም። ለአእምሯችን ሆነ ብለን የምንመግበው ምግብ ከሌለ አእምሯችን ልክ እንደ dementia፣ Alzheimer's፣ የማስታወስ አቅምን ማጣት እንዲሁም ደግሞ hippocampus የሚባል memory part አለ፣ shrink ያደርጋል። የማስታወስ አቅማችን እየቀነሰ ይሄዳል። ነገራቶችን በምንሰራበት ጊዜ ውጤታማ የመሆን tendency ያችን ወይም ደግሞ ሁኔታው እየጠበበ ይሄዳል ማለት ነው። ስለዚህ እንደዛ እንዳይሆኑ ማድረግ አለብን። የአእምሮ ምግባችንን ማስተካከል ይጠበቅብናል። የመጀመሪያው search ስታደርጉ እንዲሁም ደግሞ ስታነቡ የምታገኟቸው እውቀቶች እንዳሉ ሆነው በጣም ከምግቦች ሁሉ qualified ተደርጎ የሚቀመጠው አቮካዶ ነው። አቮካዶ በውስጡ fatty acid አለው፣ ፖታሲየም አለው፣ ካልሲየም አለው በውስጡ የሚይዘው ማለት ነው። እነዚህ ደግሞ neuromuscularity ን build የሚያደርጉ ወይም ደግሞ የአእምሮ ጡንቻን የሚያፈረጥሙ ናቸው። አእምሮ በውስጡ ራሱ almost 90 ምናምን percent የሚሆነው fat ነው ወይም ደግሞ ጮማ ነው። ለግላጋ አይነት ነገር ነው። ያንን more fattiness ኡ እንዲበዛ እንዲሁም ደግሞ white matter ኡና gray matter ኡ እርስ በራሱ rejoin እንዲያደርግ፣ እርስ በራሳቸው እንዲሰናሰሉ የሚያደርግ ምግብ ነው ይላል። ለሰውነትም በደንብ አድርጎ build የሚያደርግ ራሱን የቻለ ፕሮቲን አለው። ቫይታሚን B6፣ ቫይታሚን A በውስጡ ይይዛል። በደንብ አድርጎ support የሚያደርግ ምግብ ነውና አቮካዶ ምግባችሁ ላይ ጠብ ጠብ ብታደርጉ አሪፍ ነው። አቮካዶ አሁን አዲስ አበባም አለ፣ ኢትዮጵያ ውስጥ በተለያየ ቦታ ይገኛል። ጂሞ እየገባች ነው። ግን ደግሞ ጂሞ ቢሆንም እንኳን በተቻላችሁ መጠን አቮካዶ ብትመገቡ አእምሯችሁን በደንብ አድርጎ የሚያሳድጉ fatty acid ኦችና ንጥረ ነገሮችን በውስጡ የያዘ ነውና ተጠቀሙበት። በሁለተኛ ደረጃ blueberries ይባላል። Blueberries ማለት ይሄ ልክ እንደ እንጆሪ family ዎች ናቸው። የእንጆሪ family ዎች እንጆሪያውን ለምሳሌ ቤት ውስጥ የሚያድገው እንጆሪ አለ። እንዲሁም ደግሞ ገበያ ላይ የሚያድገው ይሄ እንደ ልብ ቅርጽ አይነት ቅርጽ ያለው እንጆሪ አለ። ልክ እዚህ ጋር እንደምትመለከቱት ማለት ነው። እነዚህ እንጆሪዎች neuroprotective ናቸው። Neuroprotective ማለት አእምሯችሁን protect የሚያደርጉ ናቸው። Anti inflammatory ናቸው። Anti inflammatory ማለት ሰውነት ውስጥ አንዳንድ ቦታ እንደዚህ ወጋኝ፣ እንደዚህ ሆንኩኝ ምናምን ትላላችሁ። አእምሯችሁ ውስጥ ራስ ምታት ተነሳብኝ፣ ይሄ ደግሞ hemicrania የሚባል በሽታ አለ፣ ወይም ደግሞ ከፍሎ ራስ ምታት የሚያም ማለት ነው። እንደዛ አይነት ህመም ይሰማኛል ትላላችሁ። እነዛን ህመሞች completely inflammation እንዳይፈጠር፣ እግር ላይ፣ ጉልበት ላይ arthritis የሚባሉ በሽታዎች እንዳይመጡ አእምሯችሁ በደንብ አድርጎ ስራዎችን efficiently እንዲሰራ neuron ኣችሁን protect ያደርጋል። Synaptic connection ኑን በደንብ አድርጎ connect ያደርገዋል ማለት ነው። Neuroprotectiveness ኣቸው በዛ ልክ ነው። በሶስተኛ ደረጃ የምንመለከተው ብሮኮሊ ነው። ብሮኮሊ ምናልባት አንዳንድ ሰዎች ላታውቁ ትችላላችሁ። ይሄ ከአትክልቶች ውስጥ የሚመደብ ሲሆን ብዙ ጊዜ በመጠበስ ከተለያዩ ምግቦች ጋር በመቀላቀል የምንመገበው ምግብ ነው። ብሮኮሊ currently ኪሎ ስንት እንደሆነ አላውቅም፣ ግን ደግሞ once upon a time ኪሎግራም ቅነሳ ፕሮግራም ላይ ያለው በደንብ አድርጌ consume የማደርገው ምግብ ነው። ለአእምሮ በደንብ አድርጎ support የሚያደርግ ነው። ይህንን ምግብ ደግሞ የአእምሮ ሊቅ ነው የሚባለው ጂም ኩዊክ Limitless የሚለውን መጽሐፍ የጻፈው ሰውዬ በደንብ አድርጎ እንደሚመገበውና ህይወት ውስጥ አንድ diet አድርጎ እንደሚከተለው ይናገራል። ይህ ምግብ ኢትዮጵያ ውስጥም እየተለመደ መጥቷል። አብዛኞቻችን ገበያ ላይ የምናገኘው ነው። በውስጡ vitamin K፣ fiber አለው። Fiber value ምንድን ነው? Digestive system ኣችን እንዲሁም ደግሞ metabolic system ኣችን በደንብ የተቀላጠፈ እንዲሆን እና አእምሯችን efficiently እንዲሰራ። Bio battery የሚባል አለ። የአንጀት ባትሪ እና የአእምሮ connection አለ። ያንን connection በደንብ አድርጎ እንዲቀላጠፍ የሚያግዝ fiber produce ያደርጋል ማለት ነው። በአራተኛ ደረጃ የወይራ ዘይት ወይም ደግሞ olive oil ነው። Olive oil በደንብ አድርጎ support የሚያደርግ ነው። ሰላጣ ላይ እንዲሁም ደግሞ ተልባ በምትፈጩበት ጊዜ፣ chia seed በምትመገቡበት ጊዜ፣ አንዳንድ salad ኦችን በምትመገቡበት ጊዜ የተወሰነ መጠን እያደረጋችሁ ብትመገቡ የተልባ ዘይት የበለጠ ማንነታችንን እንዲያግዝ፣ የቆዳ ጥራታችን vitamin E ውስጡ ስላለው በደንብ አድርጎ support ያደርገናል። ይሄ ለቡግር ምናምን እንዳይፈጠር በደንብ አድርጎ support ያደርጋል። የፀጉር እድገትን በደንብ አድርጎ የሚያፋፋ ነው። በውስጡ choline የሚባል ኬሚካል አለው። ያ choline የሚባለው ኬሚካል የበለጠ አእምሯችን functionate እንዲያደርግ የሚያግዝ ነው። በአምስተኛ ደረጃ እንቁላል ነው። እንቁላል የተለመደ ነው። እንቁላል የፈረንጅ እንቁላል አለ፣ የአበሻ እንቁላል አለ። ግን ደግሞ በተቻለ አቅም የፈረንጅ እንቁላልን ባትመገቡ መልካም ነው። ምክንያቱም genetically modified እየሆኑ ይመጣሉ። ብዙ ይሄ ኬሚካል ጋር relate የሚያደርግ የሆነ feed up አላቸው የሚመገቡት ምግብ፣ ያው መጠቀማችን ማይቀር ነው። ግን ደግሞ organic ኡ ላይ ብታተኩሩ ወይም ደግሞ የሀበሻው እንቁላል ላይ ብታተኩሩ ያደጉበት ቦታ፣ ነገራቶችን consume የሚያደርጉበት ቦታ የበለጠ ማንነታችንን support የሚያደርግ ነው። እንቁላልን በተለያየ መልኩ መመገብ ትችላላችሁ። ከፈለጋችሁ በእንቁላል ጥብስ፣ ከፈለጋችሁ በእንቁላል ቅቅል፣ ከፈለጋችሁ በእንቁላል ስልስ፣ ከፈለጋችሁ በደንብ ደግሞ እንድትሞክሩት support ማድረጋችሁ እንቁላል በአቮካዶ በድንች አድርጋችሁ ሞክሩት። በጣም delicious food፣ ቁርስ ሰዓት የምመርጠው ምግቤ ነው። ስለዚህ በውስጡ ምን አለው? Choline የሚባል ኬሚካል አለው። በውስጡ acetylcholine የሚባሉ ኬሚካሎች አሉ። እነዚህ አእምሮ ውስጥ enzymatic connection በደንብ አድርጎ እንዲከናወንና ይሄ neurotransmitter ኦች fire and wire በሚደረጉበት ጊዜ ያንን የሚያፋጥን ነው ይላል። Mood ኣችሁን enhance ያደርጋል። Choline የሚባለው፣ ይሄ acetylcholine የሚባለው mood enhancement ላይ በደንብ አድርጎ ይሰራል። ይሄ mood እንደዚህ ሆንኩኝ እንደዛ ሆንኩኝ እንዳትሉ በደንብ አድርጎ ያግዛል ማለት ነው። እንቁላል ድሮ father እየበጠበጠ ያጠጣን ነበር፣ ልክ እንደ በሶ ጠቅሞናል። Neuroprotective ነው by nature። Neuroprotective ነው by nature mean neuronal damage አለ ወይም ደግሞ synaptic pruning የሚባል ነገር አለ። አእምሯችሁ አንዳንድ ጊዜ እንቅልፍ ሳተኙ ብዙ ይሄ electrical light እያያችሁ በምትቆዩበት ጊዜ፣ በተለይ ፊልም ወይም ደግሞ ስልካችሁን እየቆረቆራችሁ በምትቆዩበት ጊዜ አእምሯችሁ ይጠበሳል። ልክ እንደ እንቁላል ይጠበሳል፣ ያራል። በአይናችሁ በኩል የሚገባው ultraviolet light ሄዶ ይህንን ውስጣዊ ውቅሩን ምን ያደርገዋል? Damage ያደርገዋል። እንደዛ እንዳይሆን ጡንቻ እንዲኖረው፣ እርስ በርስ መተሳሰሩ እንዲበዛ ያደርጋል ማለት ነው። በውስጡ vitamin B6፣ vitamin B complex ኦችን በሙሉ የያዘ፣ vitamin B12ን የያዘ ነው። Vitamin B6፣ vitamin B12 ደግሞ ይሄ spinal cord ከዚህ peripheral nervous system ጋር ተያይዞ የሚመጡ ውቅሮችን ከአእምሮ ጋር በማገናኘት ውስጣዊ ስሜትን፣ ውስጣዊ ደስታን የሚፈጥር ነው ይለዋል። ሄዳችሁ background ኡን ስታነቡ nutritional science ኡ ያንን ያስረዳል። ተጠቀሙበት። ስድስተኛው green vegetables። Green vegetables ወይም ደግሞ ይሄ አረንጓዴ አትክልቶች like እንደ ጎመን፣ ጥቅል ጎመን፣ ሰላጣ፣ ቆስጣ እንዲሁም ደግሞ ቀይ ጎመን፣ ቀይ ስር የተለያዩ ናቸው። እነዚህን green vegetables አንድ ላይ አድርገን ስንመገብ በሾርባ መልክ spinach፣ kale የሚባሉ የተለያዩ በውስጣቸው የተለያየ ንጥረ ነገር የያዙ like እንደ ፖታሲየም፣ ካልሲየም፣ ማግኒዚየም የያዙ ንጥረ ነገሮችን ማለት ነው። አጥንትን ለማፈርጠም፣ አጥንትን ጠንካራ ለማድረግ፣ የአእምሮ ይሄ cranium የሚባለውን bone ጠንካራ ለማድረግ፣ ከላይ የሚመጣ አደጋ እንዳይጎዳን አእምሮ protective እንዲሆን እንዲጠበቅ የሚያደርጉ፣ ውስጣዊ ማንነቱንም የበለጠ እንዲጠነክር የሚያደርጉ የ green vegetables group ኦች ናቸው። እነሱም በምታገኙበት አጋጣሚ መቀላቀል ተገቢ ነው። አረ ሽሮም ጠሮብናል እንዳትሉኝ። በሰባተኛ ደረጃ የምንመለከተው አሳ ነው። አሳ በደንብ እድለኛ የምትሆኑት በተለይ ጥቁር ሐይቅ አካባቢ፣ ሐዋሳ፣ ባህር ዳር፣ ዝዋይ ምናምን ጥጋጥግ ያላችሁ ሰዎች you are very lucky አሳ ለመመገብ። ሌሎቻችሁ ደግሞ ምናልባት ሰርዲን እየገዛችሁ መመገብ ትችላላችሁ። አሳ omega 3 fatty acid አለ። ልጆቻችሁን በደንብ አድርጋችሁ ብትመግቡ አስተዋዮች እንዲሆኑ ያደርጋል። የምትሰሟቸውን suggestible እንዲሆኑ፣ ተመካሪዎች እንዲሆኑ፣ ልክ እንደ ስፖንጅ የምትነግሯቸውን መልካም ነገር ምጥጥ የሚያደርጉ እንዲያደርጉ ያደርጋቸዋል። በውስጡ ያለው ነገር የአእምሯችሁን functionability የበለጠ እንዲያድግ ያደርጋል። ለውስጣችሁ ለሰውነታችሁ የበለጠ ጤና እንዲሰማ፣ አጥንቶቻችሁ እንዲጠናክሩ ያደርጋል። ከአእምሮ ማሳደግ በተጨማሪ ማለት ነው። ያንን ያደረጋችሁ ስትሄዱ በተጨማሪ boost የሚያደርገው ደግሞ brain driven neurotrophic factor ኦች አለ። ልክ እንደ ደስታ ሆርሞኖች እነዛን boost የማድረግ tendency ያለው እና ብትጠቀሙበት ህይወታችሁን በደንብ አድርጎ advance ያደርጋል። አሳ በቀላሉ ከፈለጋችሁ ጥሬውን ገዝታችሁ መጠቀም ትችላላችሁ። አሳ ካገኛችሁ፣ ካልሆነ ደግሞ ቱና ወይም ደግሞ ሰርዲን ገዝታችሁ ብትጠቀሙ፣ ምግቦቻችሁ ውስጥ አንዳንድ ጊዜ ብትቀላቅሉ economically ራሳችሁን የቻላችሁ ሰዎች ማለት ነው እና ያንን ማድረግ ብትችሉ የበለጠ life ኣችሁን support ያደርጋል። ስለዚህ ሰርዲን እንዲሁም ደግሞ ቱና የበለጠ ህይወታችሁን advance ለማድረግ፣ አእምሯዊ ውቅራችሁን ለማሳደግ ይደረጋል ማለት ነው። ለልጆች ደግሞ የአሳ ዘይት ይሸጣል። ያንንም ደግሞ ትረዳላችሁ። ከአሳው ዘይት ግን የበለጠ የሚያግዘው አሳ ማብላቱ ነው። የአሳ ዘይት more fragile እንዲሆኑ፣ ቅብጥብጦች እንዲሆኑ ነው የሚያደርገው እና አሳ ብትመግቧቸው የበለጠ የተሻለ ነው። በስምንተኛ ደረጃ አብዝቼ የምጠቀመውና ምግቤ ላይ አንዳንድ ጊዜ ሆቴል ሄጄ አምጡልኝ ጠቅሼ ልብላ ስላቸው የሚስቁት turmeric ነው። Turmeric እርድ ነው። እርድ ሆቴል ሄጄ once upon a time እስኪ ሰዎች ሚጥሚጣ ምናምን ሲጠይቁ እስኪ ለእኔ እርድ አምጡልኝ ብዬ እርድ እየጠቀስኩኝ ስበላ አዩና ብዙ ሰዎች ሳቁብኝ። በጣም valuable ወይም ደግሞ በጣም ጠቃሚ፣ ውስጡ vital የሆኑ ቅመሞችን የያዘ ነው። እያንዳንዳችን ምግብ ውስጥ በጣም ቢካተት ብዬ recommend ማደርገው ነው። ከጎን ራሱ ሁልጊዜም እያስቀመጣችሁ ጠቅሳችሁ ብትበሉት የበለጠ የቆዳ color ኣችሁን የሚያስተካክል፣ ይሄ የሰውነታችሁን ጤና የሚያስተካክል፣ immune system ኣችሁን build የሚያደርግ ነው። Turmeric በውስጡ curcumin የሚባል ኬሚካል አለው። Curcumin melatonin የሚባለውን ኬሚካል trigger ያደርገዋል ወይም ደግሞ እንዲጨምር ያደርገዋል። ሜላቶናይን ውስጣዊ ስሜት፣ የመመሰጥ ስሜት እንዲሰማችሁ፣ ትኩረታችሁ እንዲጨምር፣ በቂ እንቅልፍ እንድትተኙ ወይም ደግሞ insomniac እንዳትሆኑ፣ እንቅልፍ አጥ እንዳትሆኑ በደንብ አድርጎ support የሚያደርግ ነው ብትጠቀሙት ማለት ነው። ከፈለጋችሁ የተወሰነ ስኳር ጨምራችሁበት ወይም ደግሞ ማር አድርጋችሁበት በሻይ መልክ መጠጣት ትችላላችሁ፣ እርድን ማለት ነው። ካልሆነ ደግሞ እርድን እርጥቡን አምጥታችሁ በጁስ መልክ መጠቀም ትችላላችሁ። Boost የሚያደርጋቸው ነገሮች አሉ። መጀመሪያ ደረጃ boost የሚያደርገው mitochondria energy ያችሁን boost ያደርጋል። በመቀጠል ደግሞ BDNF፣ brain driven neurotrophic factor። ይሄ መሆኑ ደግሞ ምንድነው ጥቅሙ? Neurogenesis፣ አዲስ ሴል እንዲፈጠር፣ አዲስ ልምድ እንድትለማመዱ የበለጠ የሚያግዛችሁ ይሆናል ማለት ነው። Anti inflammatory ነው፣ decrease ያደርጋቸዋል። ይሄ የእብጠት tendency እንዳይኖር፣ ሰውነታችሁ ላይ ወጋኝ ቆረጠመኝ የሚል ነገር እንዳይኖር በደንብ አድርጎ ያግዛል። እሱ ላይ ደግሞ ያንን በደንብ አድርጋችሁ crush አድርጋችሁት ዱቄቱን ፊታችሁን ብትቀቡት በደንብ አድርጎ የሚያግዝ ነው። ለፀጉር እድገት በደንብ አድርጎ support ያደርጋል። ስለዚህ በዛ መልኩ ያደርጋችሁ ብትጠቀሙት፣ እንዲሁም ደግሞ ጥርሳችሁን brush በምታደርጉበት ጊዜ ለጥርስ ይሄ ለ dentine እድገት በደንብ አድርጎ support ያደርጋል። በምትጠቀሙት paste ቀላቅላችሁ ወይም ደግሞ በትንሽ ቫዝሊን ቀላቅላችሁ ብትቀቡት ያጸዳዋል። እንዲሁም ደግሞ የጥርስ የመንጋጋ molar ኦችን፣ premolars እና molars የሚባሉ አሉ። እነሱም በደንብ አድርገው እንዲጠነክሩ ያደርጋል። Inflammation ን በደንብ አድርጎ ይቀንሳል። እብጠትን በደንብ አድርጎ ይቀንሳል እና ተጠቀሙበት፣ ተጠቀሙበት ቤተሰብ። ዘጠነኛ ላይ የምንመለከተው አብሽ ነው። Fenugreek ይባላል። Fenugreek በጣም valuable መጠጥ ናት። Valuable ቅመም ናት። ሴቶች በደንብ አድርገው ያውቋታል እሷን። በተለይ ደግሞ የወለዱ፣ በተለይ አብሽን አምጥታችሁ ዘፍዝፋችሁ ስትጠጡት፣ ከዛ በኋላ ደግሞ አብሽ once upon a time በ apparent ምክንያት ወደ ትግራይ ክልል ሄጄ አውቃለሁ። Almost ወደ 5 ወር ቆይቼ አውቃለሁ ትግራይ ክልል እና የዛ አካባቢ ሰዎች አብሽን በሻይ መልክ ሲጠጡት አይቻለሁ። ከዛ በኋላ ቤት መጥቼ ያንን ነገር ሞከርኩት። በጣም የሚጣፍጥ ሻይ ነው ከአብሽ የሚወጣው። ምናልባት business guys ወይም ደግሞ business womens ካላችሁ ይህንን ብታስቡበት የበለጠ የሚጣፍጥ ሻይ ከዛ ከአብሽ produce ማድረግ ይቻላል፣ በማር ጋር ማለት ነው። አብሹ crush ይደረግና ያ crush የተደረገው አብሽ በተወሰነ የመሸርከት level እያለ አውጥታችሁት ልክ እንደ ሻይ ቅጠል በማጣሪያ ላይ ታደርጉትና ሻይ ስትቀዱ ቢጫ በጣም ደስ የሚል color ያለው፣ ከቅሽር የሚሻል፣ anti inflammatory፣ neuroprotective፣ ይሄ phlegm ምናምን፣ ይሄ ጉሮሯችሁ ላይ ምናምን የመታሰር ነገር ካለ የሚያጸዳ፣ ለአይን ጥራት የሚያግዝ፣ vitamin A ያለበት፣ ብዙ ንጥረ ነገሮችን በውስጡ የያዘ ነው አብሽ። እንዲሁም ደግሞ ዘፍዝፋችሁ አቆይታችሁ በማር አድርጋችሁ ወይም ደግሞ በትንሽ የስኳር መጠነኛ ስኳር አድርጋችሁ ስትጠጡት ጨጓራችሁን heal የሚያደርግ፣ ለሴቶች ደግሞ በምን መልኩ ያግዛል? Menstrual cycle ኣችሁ እንዳይዛባ balance ያደርጋል። ይሄ የወራዊ የደም ፍሰት ዑደታችሁን በደንብ አድርጎ ያስተካክለዋል። የጨጓራ ፀጉሮች አሉ፣ baby hairs የሚባሉ ወይም ደግሞ ይሄ assimilate በሚደረግበት ጊዜ ያንን assimilation process የሚያፋጥኑ ማለት ነው። ስለዚህ እነሱን ምን ያደርጋቸዋል? የበለጠ እንዲያድጉና የጨጓራ ቁስለትን፣ ይሄ ጨጓራ ባክቴሪያ እንዲጠፋ በደንብ አድርጎ ያግዛል ማለት ነው። በውስጡ ያሉ flavonoids የሚባሉ ቅመሞች አሉ። እነዛ በደንብ አድርገው የሚያግዙ ናቸው። ስለዚህ ምን ትጠብቃላችሁ? አብሽ በቀላሉ በ1 ኪሎ ገዝታችሁ ማዘጋጀት የምትችሉት ነው። ይህንን በደንብ አድርጋችሁ መጠቀም ትችላላችሁ። ከዚህ በተጨማሪ ደግሞ ተልባና chia seed ንም እንደዛው አድርጋችሁ ብትሞክሩ ተልባ ብዙ ንጥረ ነገሮችን፣ ብዙ ውስጥ ላይ የሚገኙ ፕሮቲኖችን support የሚያደርግ፣ በውስጡ የሚይዝ ንጥረ ነገር ነው። ስለዚህ ለአእምሯችሁ፣ ለጤናችሁ፣ ለቆዳችሁ በደንብ አድርገው support የሚያደርጉ ናቸው። እነዚህ ሶስቱ fenugreek፣ chia seed እና flax seed ወይም ደግሞ የተልባ ፍሬ ማለት ነው። እነዚህን mix አድርጋችሁ መጠቀም ትችላላችሁ ከፈለጋችሁ። ያንን በገንፎ መልክ አድርጋችሁ ደግሞ ለልጆቻችሁ፣ በጣም ህፃናት ለሆኑት ብትመግቧቸው የበለጠ ጡንቻማ እንዲሆኑ፣ ጠንካራ እንዲሆኑ፣ በሽታ እንዳያጠቃቸው፣ ይሄ በቀላሉ የሚመጣ ጉንፋን፣ ራስ ምታት እንዳያስተኛቸው በደንብ አድርጎ support ያደርጋቸዋል። ተጠቀሙበት። በ10ኛ ደረጃ support የሚያደርገው ደግሞ dark chocolate ነው። Dark chocolate በውስጡ flavonoid አለው፣ ካፊን አለው፣ antioxidants ነው። Antioxidant ማለት oxidation የሚባል ነገር አለ። እነዚህ electrolyte ኦች ምግብ ከተፈጨ በኋላ ሄደው ይንጠላጠላሉ። እነሱን attack የሚያደርጉ antioxidant ኬሚካሎችን produce ያደርጋል dark chocolate ወይም ደግሞ ጥቁር ቾኮሌት። ጊዜ ሲኖራችሁ enjoy ስታደርጉ ዝም ብላችሁ ቺፕስ እየገዛችሁ፣ እርጥብ እየገዛችሁ የምትበሉ ሰዎች አእምሯችሁን እየቀቀላችሁ ነው፣ እንዳትጃጃሉ። የተለያየ ቦታ ብትሆኑም እንኳን ይሄ French fries የሚባለው ማለት ነው፣ ማክዶናልድ ይሁን KFC ይሁን ከየትም ቦታ ይምጣ ከፍተኛ ዘይት ያለበት ነገር ከምትመገቡ ቸኮሌት ይዛችሁ በትንሽ ውሃ እሷን ማግ እያደረጋችሁ ብትበሉ ለአእምሯችሁ፣ ለ memory፣ ለትውስታ በደንብ አድርጎ support ያደርግ ነው። ከዛ በተጨማሪ ደግሞ depression ሆርሞኖችን፣ anxiety ሆርሞኖችን attack ያደርጋሉ፣ ያጠቋቸዋል። የሚመነጨው endorphin እና mood boost የሚያደርገው ዶፓሚን በደንብ አድርገው እነዛን attack ያደርጓቸዋል። ካፊኑ በውስጡ ደግሞ ውስጣችሁ እንዲነቃቃና ደስ የሚል ስሜት እንዲሰማችሁ፣ mood ኣችሁ enhance እንዲሆን ያደርጋል። አእምሯችሁ በደንብ active እንዲሆን ያደርጋል። ስለዚህ ምን ጠብቃላችሁ? French fries የገዛችሁ ከምትበሉ ቸኮሌት ግዙና ገመጥ ገመጥ አድርጉ። ቤተሰብ ተጠቀሙበት። በደንብ አድርጎ support ያደርጋችኋል። ይህንን የመሰለና ሌላ ጠቃሚ tip ኦችን ለማግኘት ይህንን channel join ብታደርጉ የበለጠ ጥቅሞችን ታገኛላችሁ። ይህንን channel join ስታደርጉ በመጀመሪያ ደረጃ የ4 ቀን የማማከር አገልግሎት በነፃ ማግኘት ትችላላችሁ። ያንን ለማግኘት ከፈለጋችሁ description ላይ በማስቀመጥላችሁ ስልክ እንዲሁም ደግሞ ቪዲዮ ላይ በሚመጡት ሁለቱ በእኔ ስልኮች directly ብትደውሉ ከየትኛውም ዓለም አቀፍ ቦታ ሆናችሁ directly communicate ማድረግ እንችላለን። በዋትሳፕ፣ በቴሌግራም፣ በቦቲም፣ በየትኛውም አይነት social media platform communicate ብታደርጉኝ communicate ልንደራረግ እንችላለን። ስልጠና መውሰድ የምትፈልጉ ሰዎች ስለ ልጆች አስተዳደግ ሊሆን ይችላል፣ personal life ን manage ለማድረግ ሊሆን ይችላል፣ paradigm shift፣ subconscious mind programming፣ habit reprogramming፣ depression management፣ anxiety management እና self management እንዲሁም ደግሞ goal setting ራሳቸውን የቻሉ የሚከፈልባቸው payable የሆኑ ፓኬጆች አሉ። ደውላችሁ ስልጠና መውሰድ ትችላላችሁ። እስካሁን ድረስ አብራችሁ ስለነበራችሁ፣ comment የጻፋችሁ ስለምታበረታቱኝ፣ like ስለምታደርጉ፣ ለሌሎች ሰዎች ይህን ቪዲዮ share ስለምታደርጉ ከልብ አድርጌ አመሰግናለሁ። ቀሪ ሰዓታችሁ የምትበረታቱበት፣ የምትነቃቁበትና የምትፈልጉትን ነገር reach የምታደርጉበት እንዲሆን መልካም ምኞቴ ነው። ሰላም ሁኑ ውድ ቤተሰቦች።